ሰላም ለእናንተ ይሁን ቅዱሳን የእግዚአብሔር ሰዎች፣ እንደምን አላችሁ? ክብር ለኢየሱስ ይሁን። ሃሌሉያ። እንኳን ለብርሃነ ልደቱ አደረሳችሁ። ኢየሱስ ክርስቶስ የዓለም ብርሃን ነው። እሱ በመወለዱ ዛሬም ደግሞ ደስታችን ፍጹም ነው። ለምን ቢባል እግዚአብሔር በጨለማው ሳለን እግዚአብሔር ለእኛ ሲል ልጁን ኢየሱስ ክርስቶስ ዓለማትን የፈጠረበትን ልጁን ኢየሱስ ክርስቶስን ወደዚህ ዓለም በመላኩ ይሄ ዓለም ጨለማ ነበረ። በዲያብሎስ የተያዘ የተገዛ ሕዝብ ሁሉ ፍጥረት ሁሉ በአጋንንት ቁጥጥር ስር የነበረ፣ ነገር ግን ኢየሱስ ክርስቶስ በመጣ ጊዜ ወገኖቼ ሆይ ብርሃናችን፣ ሃሌሉያ፣ ጨለማችን ብርሃን ወጣ። ሃሌሉያ። ስለዚህ ነው ይሄን የብርሃን ልደቱን ወይም ደግሞ በዓመት አንድ ጊዜ አይደለም ኢየሱስ የምናከብረው፣ በየዕለቱ ቢሆንም ግን የመወለዱን ቀን ግን አንድ ቀን እናደርገዋለን። ቀኑን በልክ ባናውቀውም ወገኖቼ ሆይ ሰዎች ለቢዝነስ ይጠቀሙበታል። Christmas ብለው በዓል አድርገው ያው በቴሌቪዥንም በተለያየ ነገር ሰዎች ያው አክብሮት ይመስላል፣ ግን ቢዝነስ ብዙ ገንዘብ ያገኙበታል። አመፀኞች ማለት ነው፣ ክርስቶስን የማያውቁ እና የማያምኑ ደግሞ ከሃዲዎች የሆኑ አመፀኞች ቢዝነስ ይጠቀሙበታል። የተለያየ ልብስ በመስጠት በመሸጥ እንደገና ደግሞ advertise በማድረግ እና ኢየሱስ ክርስቶስ ይህን ይመስላል በማለት። የኛ ጌታ ሕያው ነው። የኛ ጌታ መንፈስ ነው። የኛ ጌታ ሃሌሉያ ብርቱ ጌታ ነው። ኢየሱስ ክርስቶስ ሕፃን እንደሆነ ነው አንዳንዶች የሚያዩት ወገኖቼ። በስዕል ላይ የሚታየው ማርያምና ዮሴፍ እና ሕፃኑ ተብሎ በስዕል የምናየው ነገር እውነተኛ አይደለም። ኢየሱስ ክርስቶስ ወገኖቼ ሆይ ሞትን አሸንፎ የሄደ የዘላለም ጌታ ነው። የዘላለም ንጉሥ ነው። የሁሉ ፈጣሪ፣ ሕፃን ሆኖ እንዳያችሁት ሕፃን ሆኖ አይደለም የሄደው ወገኖቼ። እሱ ግን አድጎ ሃሌሉያ በጥበብና በእውቀት አድጎ እኛን ነፃ ለማውጣት ኢየሱስ ክርስቶስ ስለኛ ኃጢአት ሞቶ በመስቀል ላይ ሞትን ደግሞ አሸንፎ የሲኦልን ድል ነስቶ ሲኦልን እና አለቅነትን ስልጣናትን ድል ካደረገ በኋላ፣ ካሸነፋቸው በኋላ፣ ዲያብሎስን ከረታ በኋላ፣ ይሄን ዓለም ካሸነፈ በኋላ በድል በመነሳት በሰማያት ወደ አብ ሄደ። በአብ ቀኝ ዛሬ ተቀምጧል። በክብር ደግሞ ይመጣል። ይሄን ምድር ሊገዛ ለ1000 ዓመት ኢየሱስ ክርስቶስ ጠላቶቹ ሁሉ እስኪገዙለት ድረስ ዛሬም ደግሞ ሃሌሉያ ምስራቹን እንሰብካለን። ኢየሱስ ክርስቶስ ጌታ ነው። እንኳን ተወለደልን፣ እንኳን ተወለደላችሁ፣ እንኳን ነፃ ወጣችሁ። ሃሌሉያ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። ነገር ግን ተጨንቃ ለነበረች ጨለማ አይሆንም። ተጨንቃ ለነበረች ምን አይሆንም? ጨለማ አይሆንም። ደስ ይበላችሁ ወገኖቼ ሆይ በጨለማ በግዞት ውስጥ ነበር፣ በእስር ቤት ነበር። ኢየሱስ ክርስቶስ ግን ፈታን። ሃሌሉያ። እሱን በማመን ከጨለማው ስልጣን ወደ እግዚአብሔር መንግስት ኢየሱስ ክርስቶስ አሻገረን፣ ፈታን። አይኖቻችን እነሆ የእግዚአብሔር ልጅ ኢየሱስ አይናችን ከፈተው። እነሆ ጠላቶቻችን ወገኖቼ ሆይ በእኛ ላይ ዘብተውብን ነበረ። ለሲኦል፣ ለሞት፣ ለዘላለም ሞት እነሆ ፈልገውን ነበረ። ኢየሱስ ክርስቶስ ግን መጣልን። የዛሬ 2000 ዓመት በድንግል ማርያም ተወልዶ ወገኖቼ በቤተልሔም ከተማ ሃሌሉያ ኢየሱስ ክርስቶስ ሃሌሉያ የዲያብሎስን ስራ ለማፍረስ ተገለጠ፣ ወረደ ከሰማይ ክብሩን ጥሎ ወረደ፣ ስለኛ ሰው ሆነ። ወገኖቼ አምላክ ሆኖ እያለ ግን የእኛን ችግር የእኛን መከራ ይቀበል ዘንድ እግዚአብሔር በልጁ በኢየሱስ ክርስቶስ ሕይወትን ሰጠን። ኢየሱስ ክርስቶስ ጌታ። እንኳን ደስ አላችሁ። በዚህ በዓል ወገኖች የምናከብረው ከሆነ በዚህ መረዳት እግዚአብሔር ደስ ይለዋል። ክብር ለኢየሱስ ይሁን። ወገኖች ሆይ እኛ የምናከብረው በዓል ወይም አውደ ዓመት ኢየሱስ ክርስቶስን እነሆ ሞቱን ትንሣኤውን እነሆ በመነሳቱ ወገኖች በየጊዜው ፋሲካችን ስለሆነ በየዕለቱ በዓል እናደርጋለን። መጽሐፍ ቅዱሳችን ሁሉ ጊዜ በዓላችን ነው ይላል። እንድናመሰግነው በየዕለቱ ተጠርተናል። ለምን? ስራችን የተሰራልን ሰዎች ነን። ሙተን ነበር፣ ጠፍተን ነበር። ኢየሱስ ክርስቶስ ግን መጥቶ ከአብ ጋር አስታረቀን። ኢየሱስ ክርስቶስ ግን መጥቶ ከጠላቶቻችን እጅ አዳነን። መጽሐፍ ቅዱሳችን ስለዚህ አንዳንድ ነገሮች ይናገራል። ከዛ በፊት እንኳን ደህና መጣችሁ እላለሁ ወደዚህ ዩቲዩባችን ፕሮግራማችን የመጣችሁ እህቶቼና ወንድሞቼ፣ በዓለም ዙሪያ ያላችሁ ሁሉ ቅዱሳን እንኳን ደህና መጣችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ሃሌሉያ። ዛሬም ደግሞ አብረን እንጸልያለን። የእግዚአብሔርን ቃል ደግሞ አብረን እንካፈላለን። በዚህ ደግሞ በጌታ በኢየሱስ ክርስቶስ የልደት በዓል ሃሌሉያ ምክንያት በማድረግ በዓለም ዙሪያ ላላችሁ ሁሉ እንኳን ለብርሃነ ልደቱ ኢየሱስ ክርስቶስ የዓለም ብርሃን እንኳን ተወለደላችሁ፣ ተወለደልን። ክብር ለኢየሱስ ይሁን። እሱ በመወለዳችሁ ወገኖቼ ሆይ እግዚአብሔር ስጦታ ስለሰጠን ልጁን ኢየሱስ ክርስቶስን እኛም ደግሞ ለወንድሞቻችን ለእህቶቻችን ብቻ አይደለም፣ እንደገናም ደግሞ ለማያውቁ ጌታ ኢየሱስ ክርስቶስን ስጦታ አድርገን እንሰጣለን። ምንን? ወንጌልን። ምንን? ወንጌልን እንሰጣለን። ሃሌሉያ። ካለን እናካፍላለን። ካለን ገንዘብ ካለን ልብስ እናካፍላቸዋለን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ አብረን ጸልያለን። ከዛ ደግሞ እግዚአብሔር መንፈስ ያስተምረናል በቃሉ። ጌታ መንፈስ ቅዱስ ሆይ እንጋብዝሃለን። አቤቱ እናመሰግናለን። ዛሬ ደግሞ የልደት ቀን ነው፣ እናከብራለን።
ሃሌሉያ። በየቀኑ ብቻ አይደለም፣ በየዓመቱ ብቻ አይደለም፣ በየቀኑ እናከብርሃለን። አንተ ስለኛ ጌታ ሆይ እነሆ በመወለድህ እኛን ጌታ ሆይ ከዘላለም ሞት ለማውጣት፣ እነሆ ከጨለማ ስልጣን ለማዳን ኢየሱስ ክርስቶስ ብርሃን ሆነህ ወደዚህ ዓለም መጥተሃል። አንተ በማመን የሚያምኑ ሁሉ ጌታ ሆይ ነፃ ይወጣሉ ዛሬ በጌታ በኢየሱስ ስም። ወንድሞቼና እህቶቼ እነሆ ዙሪያቸው የከበበ ማንኛውም ጨለማምና ከበባ ሁሉ ይለቅ ዘንድ ከዘሮቻቸው ላይ የሚመለክ አማልክት ሁሉ በኢየሱስ ይወጋ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። አባታችን እናመሰግናለን። ቃልን ደግሞ አስተምረን በኢየሱስ ክርስቶስ ስም። እንኳን ደህና መጣችሁ ወደዚህ ዩቲዩብ ፕሮግራማችን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በዚህም ደግሞ በቅርብ ጊዜ ደግሞ ካሴቶችን VCD እና እንደገና ደግሞ አዲስ አልበማችን ቁጥር 8 እንዲሁም ደግሞ collection መዝሙሮችና እንደገና የበረሃው ወንዝ በሚል መጽሐፍ አትመናል። ጌታ ጸጋ አብዝቶልን እና መጠቀም ትችላላችሁ website ገብታችሁ። ስለዚህ www.mebratuministry.com ብላችሁ ትገባላችሁ። ከዛ ውስጥ ፎርም መሙላት ትችላላችሁ። ከዛም ደግሞ አካውንታችሁ ላይ ከፍላችሁ መውሰድ ትችላላችሁ። እና ይሄ የእግዚአብሔር ጸጋ ለእናንተም ጥቅም ነው። ክብር ለጌታ ኢየሱስ ይሁን። ይህን ሁሉ የረዳን እግዚአብሔር ነው። በዚህ ministry የሚያገለግሉን ወንድሞቻችን እህቶቻችን አሉ የሚጸልዩልን። እግዚአብሔር ባርካችሁ። በ material የሚያገለግሉን እግዚአብሔር ባርካችሁ ባላችሁበት። ይህ ዓመት ደግሞ ወገኖች የ2021 ደግሞ የድል ዓመት ነው። ለኢትዮጵያ የከፍታ ዘመን ይሆናል። እነሆ በምድር ሁሉ ላይ ተገልጠን ወንጌል እንሰብካለን። የአንድነት መንፈስ ይመጣል። Revival ይመጣል። እግዚአብሔር ታድሶ አደርጋለሁ ብሎኛል። የህይወት መታደስ በእያንዳንዱ ቤት ይሆናል። በእያንዳንዱ ትዳር፣ በእያንዳንዱ አካል፣ በእያንዳንዱ local church እግዚአብሔር የህይወት ታድሶ እንደሚያደርግ ተናግሮኛል። ኢየሱስ ክርስቶስ ጌታ ነው። ዛሬ ለዚህ መገለጥ፣ ዛሬ ለዚህ ወንጌል፣ ዛሬ ለዚህ ድምፅ፣ ዛሬ ለዚህ መንግስት ስራ ወገኖቼ ወደ አንድነት፣ ወደ አንድ ልብ፣ ወደ አንድ ሐሳብ እንድንመጣ በእግዚአብሔር ፍቅር እለምናችኋለሁ። ብዙ የእግዚአብሔር ሰዎች፣ ፓስተሮች፣ አገልጋዮች የሆናችሁ እነሆ ይሄን መልእክት የምታዳምጡ ሁሉ በኢትዮጵያ ምድርም፣ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኒውዚላንድ፣ እንደገናም ደግሞ በሳውዝ አፍሪካ፣ በመካከለኛው ምስራቅ፣ በአረብ ሀገር፣ በሱዳን፣ እንደገና በኢትዮጵያ ምድር ያላችሁ፣ በእስራኤል ምድር ያላችሁ፣ በኤሮፕ ያላችሁ፣ በስካንዲኔቪያ country ያላችሁ ቅዱሳን እህቶቼ፣ ወንድሞቼ፣ አዳማጮቼ እግዚአብሔር ባላችሁበት ይባርክ። በአረብ ምድር ያላችሁ ሁሉ እግዚአብሔር ታድሶ እንዲያመጣ ለምድረ ኢትዮጵያ እንጸልይ፣ ለእያንዳንዳችን ቤት እንጸልይ፣ ለእያንዳንዳችን አገልግሎት እንጸልይ። እግዚአብሔር የመንፈስ አንድነትን ይፈልጋል። እግዚአብሔር የልብ መከፋፈልን አይፈልግም። እግዚአብሔር በአንድነት፣ በአንድ ልብ፣ በአንድ ሐሳብ እንደነበሩ እንደ አባቶች እንደ ሐዋርያት ምዕራፍ 2 ላይ ሐዋርያት ሥራ እንደተገኘ የእግዚአብሔር ክብር ወረደላቸው ይላል መጽሐፍ ቅዱስ ሲናገር። ትንቢቱ የሚፈጸመው በእኔና በእናንተ ስንስማማ ነው። አንድነት ሲመጣ ነው። Forgiveness ሲኖረን፣ ወንድማችን ከልባችን ይቅር እንድንል፣ እህታችን ከልባችን ይቅር እንድንል፣ እንድንቀባበል፣ እግዚአብሔር ምሕረት እንድናደርግ፣ እግዚአብሔር ያለፈውን እንድንጥል፣ ያለፈውን 2020 እነሆ የመጣውን ሁሉ ዓመታት ሁሉ አሳልፈን አሁን በአዲስ ዓመት አዲስ ቅባት፣ አዲስ ደስታ፣ አዲስ ክብር፣ አዲስ አጀንዳ ይዘን እንድንገባ ካስፈለገ አሮጌውን ነገሮቻችን እንድንተው እግዚአብሔር ይፈልጋል። Forgiveness you have to። ክብር ለኢየሱስ ይሁን። ሌላ option የለንም። ወንድምህን ከልብህ ይቅር ካላልክ ይቅር አትባል። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። የማይበድል የለም፣ የማይሳሳት የለም። ሁላችን እንሳሳታለን፣ እንበደላለን። ስለዚህ ከልባችን ወንድማችን እህታችንን ይቅር እንድንል በዚህ አዲስ ዓመት ወገኖች forgiveness እንዲኖር፣ forgiveness ካለ፣ እውነተኛ ንስሐ ካለ፣ እውነተኛ የንስሐ ፍሬ ካለ እግዚአብሔር ክብር በእኛ ላይ ይመጣል። ምድሪቱን አሳልፎ ይሰጠናል። Australian nation እግዚአብሔር አሳልፎ ይሰጠናል። Northern አሜሪካን፣ South አፍሪካን እግዚአብሔር አምላክ አፍሪካን፣ እግዚአብሔር አምላክ ላቲን አሜሪካን፣ North አሜሪካን፣ እንደገናም ደግሞ ኢትዮጵያን፣ አፍሪካን፣ ኤዥያን እግዚአብሔር መካከለኛው ምስራቅ እግዚአብሔር አሳልፎ ይሰጠናል። ክብር ለኢየሱስ ይሁን። እንደዚህ አይነት ተስፋ አለን። በመዝሙረ ዳዊት ምዕራፍ 2:8 ላይ ለምነኝ አሕዛብን ለርስት የምድር ዳርቻ ለግዛት እሰጥሃለሁ የሚል፣ ወገኖቼ ወይ ብንለምነው እግዚአብሔር ሕዝብን nation ይሰጠናል። ለመንግስቱ ክብር ሃሌሉያ። ሀብት ይሰጠናል። ለድሆች እንድናበላው፣ እንድናስተምራቸው፣ ድሃ አደጎች እናት አባት የሌሎችን አዛውንቶችን እንድናበላቸው፣ እግዚአብሔር ትምህርት ቤቶች እንድንከፍትላቸው ለልጆቻቸው፣ እግዚአብሔር ለምድሪቱ በረከት እንድንሆን፣ እረፍት እንድንሆን እግዚአብሔር ይፈልጋል። ሸክም እንድንሆን አይደል፣ ጥያቄ እንድንሆን አይደል፣ ለሌላው ተረት እንድንሆን አይደል፣ መሰናክል እንድንሆን አልተጠራንም። ነገር ግን ወገኖቼ ሆይ እናንተ የዓለም ብርሃን ናችሁ እንዳለን መጽሐፍ ቅዱሳችን ጌታ ኢየሱስ ክርስቶስ እንደተናገረ፣ መለኮት እንደተናገረ እናንተ የዓለም ብርሃን ናችሁ አለ። እናንተ የዓለም ጨው ናችሁ ነው ያለ። ለውጥ እናመጣለን፣ እንታያለን፣ የእግዚአብሔርን ክብር እንገልጣለን። ዛሬ ባንቺ ላይ ባንተ ላይ እግዚአብሔር ወገኖቼ ወይ የሚወጣው ራሳችን ስናዋርድ ብቻ፣ ራሳችን ብናዋርድ እግዚአብሔር አምላክ በእኛ ላይ ከፍ ከፍ ይላል፣ ክብሩን ደግሞ ይወስዳል። እግዚአብሔር በእኛ ላይ ክብሩን ይገልጣል። የእግዚአብሔር ስም የተባረከ። በመንፈስ ያለውን ይሄን አካፍያቸዋለሁ። እግዚአብሔር ባላችሁበት ይባርካችሁ። ሃሌሉያ።
ክብር ለኢየሱስ ክርስቶስ ይሁን። ስለዚህ በኢሳይያስ ምዕራፍ 9 ቁጥር 1 ላይ እንደተናገርኩት ተጨንቃ ለነበረች ምን አይሆንም? ጨለማ አይሆንም። ወገኖቼ ሆይ ይሄ ተጨንቀን ለነበር ነው፣ በምድር ላይ ለነበሩ ሃሌሉያ፣ የምድር ነገሮች ሁሉ በምድር ሁሉ ላይ የተበተነ ተስፋ ተቆርጦበት ሰው ይዋለዳል፣ ይኖራል፣ ይኖራል፣ ይሞታል፣ መጨረሻ የሚሄድበትን ማቅ ይገለብጣል ወይም እኔን ያጠፋል ብሎ ፈራ፣ ደነገጠ። ስለዚህ ቤተልሔም የሚሄዱትን ሰብአ ሰገሎች ነገራቸው። እናንተም እንደምሰግዱለት እኔም ሂጄ እሰግድለታለሁ። የእግዚአብሔር መልአክ ግን በሕልም ለዮሴፍ ታየውና እነሆ ልጁን ሊገሉት ያስባሉ፣ ይዘህ ወደ ግብጽ ሂድ ውረድ አለው። ከዛ በኋላ ትዝ ይላችኋል በቤተልሔም የነበሩትን ሕፃናቶች ከ2 ዓመት በታች ያሉትን ሁሉ ሄሮድስ እንደገደላቸው መጽሐፍ ቅዱሳችን ለነሱ ዋጋ እንደሚከፈል ይናገራል። ኢየሱስ ክርስቶስ ወገኖቼ የመጣው የኔና የእናንተን ጨለማ ለማብራት ነው። ጨለማ ነበር ወገኖቼ፣ ከዚህ በኋላ ጨለማ እንዳይኖር ተጨንቀን ነበረ። በሞት በፍርሃት በሞት ፍርሃት ወገኖቼ ሰው ሁሉ ምንድነው የምትፈራው ምንድነው የሚያስፈራህ ብትሉት ወገኖቼ ወይ ሌላ ጥላ አይደለም፣ ሌላ እንጨት አይደለም፣ ሌላ ዘር አይደለም ወገኖቼ ወይ ሌላ ነገር አይደለም። የሚፈራው ሁሉም ሰው የሚፈራው ሞት የሚባለውን ነገር ይፈራል። ኢየሱስ ክርስቶስ ግን የሞትን ኃይል የሞትን ጨለማ ሊገፍ መጣ። ሃሌሉያ! ሞትን ለእኛ ለእናንተ ክርስቶስ ኢየሱስ ትንሣኤ ሊሰጠን መጣ። የእግዚአብሔር ስም የተባረከ ይሁን። ስለዚህ በሞት ጥላ ውስጥ ነበር። ምን ማለት ነው? በጨለማው በዲያብሎስ ግዛት ውስጥ ነበር። ዲያብሎስ እንደፈለገ ይፈነጭብን ነበር፣ እንደፈለገ ይገዛን ነበር። ማንም ታዳጊ አልነበረንም። ጌታ ኢየሱስ ክርስቶስ በመጣ ጊዜ ግን ወገኖቼ ወይ ከዚህ ጭንቀት፣ ከዚህ ሁከት፣ ከዚህ ፍርሃት ኢየሱስ ክርስቶስ ነፃ ወጣን። በእርሱ ለሚያምኑ ዛሬ ወገኖቼ ጨለማ አይሆንም። በክርስቶስ ኢየሱስ ለማያምኑ ግን ጨለማው የበረታ ነው። ለዛ ነው ክርስቶስ ኢየሱስ ለሚያምኑ ሁሉ ሕይወት ይሰጣል። ጌታ ኢየሱስ ምን አለ? በእኔ ብታምኑ እኔ ደግሞ ሕይወት እሰጣችኋለሁ አለ። እኔ እናንተ የብርሃን ልጆች እንደሆኑ በእኔ እመኑ አለ። ዮሐንስ ወንጌል ላይ ሲናገር ምዕራፍ 12 ላይ የሚናገረው ቃል አለ። ጌታ ኢየሱስ በወንጌሉ ላይ ምን አለ? እኔ የዓለም ብርሃን ነኝ አለ። የሚከተለኝም የሕይወት ብርሃን ይሆንለታል። እነሆ በጨለማ እንዳይኖር እኔ ብርሃን ሁኜ ወደ ዓለም ሁሉ መጥቻለሁ አለ። የብርሃን ልጆች እንድትሆኑ ብርሃን ስላላችሁ በብርሃኑ እመኑ አላቸው ይላል። ምዕራፍ 12:36 ላይ ዮሐንስ ወንጌል ላይ ይሄን ቃል እናገኛለን። በብርሃን እመኑ። ለምን? የብርሃን ልጆች እንድትሆኑ፣ የቀን ልጆች እንድትሆኑ። የቀን ልጆች የብርሃን ልጆች ሰማይ ነው ሀገራቸው። የብርሃን ልጆች የቀን ልጆች ደግሞ የተባረኩ ናቸው። ጥበቃ አላቸው። የእግዚአብሔር ምሕረት በእነሱ ላይ አለ። ብርሃን ነው እንጂ ጨለማ በእነሱ ላይ አይሰለጥንም። ሰይጣን በእነሱ ላይ አይገዛም። ኢየሱስ ብቻ ነው የሚገዛው። ለምን? የእግዚአብሔር መንግስት ናቸው። የእግዚአብሔር ልጆች ናቸው። ርስት ናቸው። የኪዳን ልጆች ናቸው። ለንጉሥ ካህን፣ ቅዱስ ሕዝብ የተጠሩ ናቸው። የእግዚአብሔር ስም የተባረከ። ዛሬ በክርስቶስ ኢየሱስ ብታምኑ እናንተ ወንድሞቼና አዳማጮቼ ወገኖቼ ወይ በክርስቶስ ኢየሱስ ብታምኑ ዛሬ ይሄ ብርሃን ወደ እናንተ ይመጣል። ብርሃኑ ደግሞ ወገኖቼ ወይ ከሞት ሕይወት ያስመልጣችኋል። የእግዚአብሔር ቃል ብርሃን ነው። ወንጌል ብርሃናችን ነው። ክርስቶስ ኢየሱስ ወደዚህ ዓለም የመጣው ወገኖቼ ወይ መንፈስ ጌታ ስጋ ለብሶ ነው የመጣው። ነገር ግን እሱን የሚያምኑ ሁሉ ሕይወት ይሆናል። ዛሬ ጌታ ኢየሱስ በስጋ የለም፣ በመንፈስ ግን አለ። እሱን ስናምን ወገኖቼ ወይ በውስጣችን ያለው ኃጢአት ጨለማ፣ በውስጣችን ያለው የጨለማ አሰራር እነ ዲያብሎስ አሰራር ሁሉ ይፈርሳል። ክብር ለኢየሱስ ይሁን። የእግዚአብሔር መንግስት በእናንተ ላይ ይመሰረታል። ድሮ በጨለማ ሳለን በጠላት ግዛት ውስጥ ነበር። አሁን ግን በክርስቶስ ኢየሱስ ስናምን ወገኖቼ የብርሃን ልጆች እንሆናለን። የእግዚአብሔር መንግስት በእኛ ውስጥ ይመሰረታል። የእግዚአብሔር ልጆች እንባላለን። ብንሞት የዘላለም መንግስት እንወርሳለን። ወገኖቼ ሆይ ሰው ሁሉ ከሞት አያመልጥም። ሰው ግን በክርስቶስ ኢየሱስ ሲያምን ወገኖቼ ከሞት ወደ ሕይወት፣ ከጨለማ ስልጣን ወደ እግዚአብሔር መንግስት ወደሚደነቀው ብርሃን ይገባል። የጌታ ስም የተባረከ ይሁን። ስለዚህ ሕይወትን ወይም ደግሞ ሕይወትሽን ለክርስቶስ እሰጣለሁ ብትሉ ዛሬ የማታምኑ እህቶቼ ወንድሞቼ፣ ኢየሱስ ክርስቶስ ወደ ልቤ ግባ፣ ጌታ ኢየሱስ እወድሃለሁ ብላችሁ በንስሐ ወደ እግዚአብሔር መመለስ ትችላላችሁ። በጣም ቀላል። አሁን ከእናንተ ጋር አብሬ ይሄን ቃል ወይም ደግሞ ንስሐ ወደ እግዚአብሔር መንግስት አመጣችኋለሁ ማለት በንስሐ ወደ እግዚአብሔር አቀርባችኋለሁ። እኔ የምለውን ካላችሁ በእምነት ከተናገራችሁ ከልባችሁ ከሆነ ወገኖቼ መንፈሳችሁ ሕያው ይሆናል፣ ትድናላችሁ፣ የዘላለም ሕይወት ታገኛላችሁ። ሃሌሉያ። እስቲ ከኔ በኋላ ያለውን ይሄን ጸሎት ጸልዩ። ጌታ ኢየሱስ ክርስቶስ ሆይ እወድሃለሁ፣ አከብርሃለሁ። በዚህ ሰዓት ወደ ልቤ ግባ። አንተ ብርሃኔ ነህ። በጨለማ ውስጥ አለሁ። ዛሬ ኃጢአቴን ሁሉ በደምህ እጠበኝ፣ ልጅህ አድርገህ ተቀበለኝ። ስለተቀበልከኝ አመሰግንሃለሁ። ከዚህ ቀን ጀምሮ ላንተ ራሴን ሰጣለሁ። ሰይጣንን ክዳለሁ። ካንተ ጋር ለመኖር ሕይወቴን ሰጠሁ። ኢየሱስ ክርስቶስ ጌታዬና አዳኜ ነህ። ስሜን በሕይወት መዝገብ ጻፈው። አባት ሆይ ይሄን እድል ምሕረት ስለሰጠኸኝ በክርስቶስ ስም አመሰግንሃለሁ። አሜን። ይሄን ከልባችሁ ከጸለያችሁ እህቶቼና ወንድሞቼ ወገኖቼ ሆይ እናንተ የብርሃን ልጆች ናችሁ። ጨለማ ከእናንተ አይሰለጥንም። ዲያብሎስ በእናንተ አይሰለጥንም። የዘላለም ሞት ሲኦል የሚባል ነገር በእናንተ አይሰለጥንም። ለምን? ኢየሱስ ክርስቶስ ወገኖቼ ሆይ አምናችኋል ማለት ነው።
ጌታ ኢየሱስ ክርስቶስ የተቀበላችሁ እህቶቼና ወንድሞቼ መጽሐፍ ቅዱስን ታነባላችሁ። ዮሐንስ ወንጌል ምዕራፍ 1ን ጀምራችሁ ታነባላችሁ። በአካባቢያችሁ local church ካላችሁ ደግሞ ትሄዳላችሁ፣ ታመልካላችሁ፣ ጸልያላችሁ። እንዴት እንደምትማሩ ደግሞ ያስተምራችኋል። በዚያ በአካባቢያችሁ መማር ትችላላችሁ። የእግዚአብሔር ስም የተባረከ ይሁን። እቀጥላለሁ ወገኖቼ። ወይ ኢየሱስ ክርስቶስ ከጨለማው ስልጣን ያዳነን። አንደኛ ከተጨንቃ የነበረች ምን አትሆንም፣ ከዛ በኋላ ጨለማ አይሆን። ተጨንቃ ለነበረች፣ አዎ ተጨንቀው ለነበረ ወገኖቼ ወይ ግዞት ውስጥ ለነበሩ ኢየሱስ ክርስቶስ ለመጣላቸው ደስ ሊላቸው ይገባል። ይሄን በዓል ሊያከብሩ ይገባል። ሁለተኛ ወገኖቼ ወይ በእርሱ ከጠላቶቻችን እጅ እንድንድን እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ምድር ላከው። ምን ማለት ነው? ይሄን የዮሐንስ ወንጌል ወይም ሉቃስ ወንጌል ምዕራፍ 2 ላይ ታገኙታላችሁ። ወይም ምዕራፍ 1 ዮሐንስ ወይም ሉቃስ ወንጌል ምዕራፍ 1 ዘካርያስ ትንቢት ሲናገር ስለ መሲሁ ይናገር ነበረ። ትዝ ይላችሁ እንደሆነ መልአኩ ገብርኤል መጣና እነሆ ልጅ ትወልዳለህ፣ በእርጅና ነው ግን ልጅ ትወልዳለህ፣ ልጁም ደግሞ እነሆ በመወለዱ ብዙ ሐሴት ደስታ ይሆናል፣ እነሆ በመሲሁ ፊት ደግሞ በጌታ ፊት ደግሞ ታላቅ ይሆናል፣ መንገድ የሚጠርግ ይሆናል አለው እና አላመነም በጊዜው። ግን ልጁ ከተወለደ በኋላ ግን አፉ ተከፈተለት፣ ድዳ ነበረ። ከዛ በኋላ በትንቢት ተናገረ ይላል እና ይሄን ቃል ተናገረ። ምን የሚል ቃል ነው? ምዕራፍ 1 ቁጥር 74 ላይ በእርሱ ከጠላቶቻችን እጅ ድነን። በማን? በክርስቶስ በተወለደው በኢየሱስ ክርስቶስ በኩል በእርሱ ከጠላቶቻችን ሁሉ እጅ ድነን። ስንት ጠላት አለን? ብዙ ጠላት፣ ዲያብሎስ፣ አለቆች፣ ስልጣናት፣ ኃይላት፣ ርኩሳን መናፍስት። ወገኖቼ ወይ እነዚህ ሁሉ የሰው ልጆች ጠላቶች ናቸው። Criminal እንዳናምን ወገኖቼ ወይ እንዳንቀበለው ክርስቶስን የሚያደርጉ መናፍስቶች ናቸው። እና ሰዎች ወደ ጠንቋይ ቤት እንዲሄዱ፣ ወደ ዛር ቤት እንዲሄዱ፣ ወደ አስማተኞች ቤት እንዲሄዱ የሚያደርጉ መናፍስቶች ናቸው። ሰው እንዲያርዱ፣ ሰው እንዲጠሉ፣ ሰው ዘረኛ እንዲሆን፣ አመፀኛ እንዲሆን፣ ነፍሰ ገዳይ እንዲሆን፣ በዝሙት በርኩሰት ከእግዚአብሔር እንዲለዩ ያደረጉ መናፍስቶች ናቸው። Criminal ነው። እነዚህ ሁሉ ወገኖቼ ወይ በእግዚአብሔር ይፈረድባቸዋል። ለዚህ ነው መጽሐፍ ቅዱስ ሲናገር ሃሌሉያ ኢየሱስ ክርስቶስ የመጣው የዲያብሎስን ስራ ለማፍረስ ነው። ካፈረሰ በኋላ እኔና እናንተ ነፃ ለማውጣት ነው። የእግዚአብሔር ስም የተባረከ። ለዚህ ነው በእርሱ ከጠላቶቻችን እጅ ድነን በዘመናችን በጽድቅና በቅድስና እንድናገለግለው ሰጠን ይላል። ሃሌሉያ። ማን? እግዚአብሔር ልጁን ኢየሱስ ወደዚህ ምድር የላከው ከጠላቶቻችን እጅ እንድንድን ነው፣ እንድናመልጥ ነው። ስለዚህ በእሱ የሚያምን ሁሉ ያመልጣል። ማምለጥ ይሆናል። ዛሬ በጌታ በኢየሱስ ክርስቶስ ስም ታመልጣላችሁ እህቶቼና ወንድሞች፣ በዓለም ዙሪያ ያላችሁ እህቶቼ ወንድሞች፣ ይሄ ክርስቶስ ኢየሱስ ነፃ ያላወጣችሁ ነፃ ትወጣላችሁ። እመኑት፣ ተከተሉት። የእግዚአብሔርን ቃል አንብቡ፣ ጸልዩ። እግዚአብሔር ከእናንተ ጋር ይሆናል። የጨለማው ስራ ከእናንተ ላይ ይፈርሳል። የእግዚአብሔር ስም የተባረከ። ለዚህ ነው ሃሌሉያ አንተ ሕፃን ሆይ መንገዱን ትጠርግለታለህ አለው። እነሆ በጌታ ፊት ትሄዳለህ፣ እንደዚሁ የኃጢአታቸውን ስርየት የሆነውን የመዳንን ዕውቀት ለሕዝቡ ትሰጣለህ ብሎ ተናገረ። ይሄ ብቻ አይደለም። ይህ ከላይ የመጣው ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑ በጨለማና በሞት ጥላ ላሉ ተቀምጠው ላሉት ሁሉ ያበራል። እግሮቻችን ደግሞ እግዚአብሔር ለዚህ አልጠራንም፣ ለዚህ አልጠራንም። በዓላችንን ሁል ጊዜ ደስ ብሎ እንድናከብር፣ ደስ ብሎን እግዚአብሔር እንድናመሰግነው፣ እንድናከብረው፣ እንድንዘምርለት፣ እንድናመሰግነው እግዚአብሔር ይፈልጋል እንጂ ከሰይጣን ማህበር ገብተን ወገኖቼ ወይ እየጠጣን እየሰከርን እየገደልን እያመነዘርን ወገኖቼ ወይ እንደፈለገን በዓሉን እናከብር አይደለም። No፣ በዓሉን የምናከብረው ግን በደስታ ነው። ክብር ለኢየሱስ ይሁን። በፍቅር ነው፣ በአንድነት ነው ወገኖቼ፣ በትህትና በየዋህነት በመዋረድ ወንድማችን በወንድማችን ደግሞ እንድናከብር፣ ሌላውን ደግሞ እንድንረዳን ስጦታ እንድንሰጥ ነው። እግዚአብሔር ልጁን ከሰጠን ከእርሱ ጋር ደግሞ ሁሉን ሰጥቶናል ይላል። የሰጠንን ሕይወት ደግሞ ለሌሎች ደግሞ ልናካፍል፣ ወንጌል ላልደረሳቸው ልናካፍል፣ እንደገናም ደግሞ ወገኖቼ ስጦታ እንድንሰጣቸው፣ ለድሆች ስጦታ እንድንሰጣቸው እግዚአብሔር ይወዳል። ለምን? ቸር ነዋ እግዚአብሔር ይሰጠናል። ለዘሪ ዘርን ይሰጣል ይላል። የሰጠን ደግሞ ልናካፍል እግዚአብሔር ይፈልጋል። ልብሳችን እንድናካፍል፣ ከገንዘባችን እንድናካፍል፣ ከምግባችን እንድናካፍል፣ ለድሆች እንድናበላ እግዚአብሔር ወገኖቼ ይህን ቸርነት በውስጣችን አስቀምጧል። የእግዚአብሔር ስም የተባረከ ይሁን። ይሄ ስለ ቸርነት አገልግሎት አይደለም እያወራሁላችሁ ያለ። ነገር ግን ተጨንቃ ለነበረ ጨለማ አይሆንም። ወገኖቼ ወይ ኢየሱስ ክርስቶስ በመወለዱ ደስ ይበላችሁ። ይሄ ምስራች እነግራችኋለሁ። መጨረሻ ላይ ደግሞ ሶስተኛው ወገኖቼ ወይ ኢየሱስ ክርስቶስ እግዚአብሔር ምሕረት ስላደረገልን፣ ኢየሱስ ክርስቶስ ወደዚህ ዓለም የመጣው ምሕረት ስላደረገልን ሌላ አይደለም። በኤፌሶን ምዕራፍ 2 ላይ እንደዚህ የሚል ቃል አለ። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። መንፈስ ቅዱስ ይባረክ። አሜን። አስተማሪያችን ማን ነው? መንፈስ ቅዱስ ነው። እሱ ነው ቃሉን የሚያስተምረን። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን በሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው ይላል። ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችን የልቦናችን ፈቃድ እያደረግን በስጋችን ምኞት ከፊት ምን እናደርግ ነበር? በፊት እንኖር ነበረ። እንደ ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበር። ምን ማለት ነው? የ past tense ነው የሚያወራው። ስለዚህ በክርስቶስ ኢየሱስ ላመኑት ክርስቲያኖች ነው የሚጽፈው ሐዋርያ ጳውሎስ ሲናገር ይህን መልእክት። ሙታን ነበር ነው የሚለው። በፍጥረታችን የቁጣ ልጆች ነበር። ምክንያቱም ከሰይጣን ጋር አብረን ተቆጥረን ተደምረን ወደ ጥፋት የምንሄድ ነበር። የቁጣ ልጆች ነን። ከእግዚአብሔር ርቀን ነበር። ኢየሱስ ክርስቶስ መጥቶ ግን ከአብ ጋር አስታረቀን። በሞቱ አስታረቀን። ሃሌሉያ። በደሙ ከነገድና ከቋንቋ ከወገን ሁሉ አንድ አድርጎ ዋጅቶ አድኖ ለአባቱ ክብር ተቀበለ። ልጆቹ አድርጎ ተቀበለ። ለሱ ነው በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን አሁኑኑ ተፈርዶበታል ይላል መጽሐፍ ቅዱስ ሲናገር። ወገኖቼ ኢየሱስ ክርስቶስ በመወለዱ እሱ ስጦታችን ነው፣ ሕይወታችን ነው። ጌታ ይመስገን። ሙታን ነበር፣ አሁን ግን ሕያዋን ሆነ። እነሆ በዚህ ዓለም ገዢ በዲያብሎስ ታስረን ነበር፣ አሁን ግን ነፃ ወጥተን። እንደገና ይሄ ብቻ አይደለም፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል ቁጥር 4 ላይ፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ሕይወት ሰጠን። Wow! ኢየሱስ ክርስቶስን ወገኖቼ ወደዚህ ምድር ሲልከው እግዚአብሔር ምሕረት አድርጎልን ምሕረት የተደረገልን ሰዎች ነን። ምሕረት የተደረገለት ሰው ደግሞ ምሕረት ያደርጋል፣ ይቅርታ ያደርጋል። ወገኖቼ ሆይ በማንም ላይ ልቡን እነሆ ቂም አይይዝም፣ በማንም ላይ ልቡ አይከብድም። ምሕረት እንድናደርግ ታዘናል። ምሕረት ማናደርግ ከሆነ አልገባንም። ምሕረት አድርገውልናል እግዚአብሔር ይቅር አለን። ሃሌሉያ። ከልጁ ጋር ተቀበለን፣ ከልጁ ጋር ሕይወት ሰጠን ይላል። ከእርሱ ጋር አስነሳን ይላል። ከእርሱ ጋር ደግሞ አስቀመጠን ይላል። የሚገርም አምላክ ነው። ምሕረት ተደርጎልን በጨለማ እንዳንኖር አንደኛ፣ ተጨንቀን እንዳንኖር ኢየሱስ ክርስቶስ መጣልን ወገኖቼ። ሁለተኛ በወደደን በእርሱ ከአሸናፊዎች እንድንበልጥ ከጠላቶቻችን እጅ እንድንድን፣ ሶስተኛ ምሕረት እንድናገኝ ልጁን ኢየሱስ ክርስቶስን ወደዚህ ዓለም ላከው። ጌታ ኢየሱስ የተባረከ ይሁን። አሜን። ከዚህ የተነሳ ከወደደን ከትልቅ ፍቅሩ የተነሳ በበደላችን እንኳን ሙታን ብንሆን በሆን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋ ድናችኋልና በሚመጡ ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ከእርሱ ጋር በኢየሱስ ክርስቶስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ሃሌሉያ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሃሌሉያ። ኢየሱስ ክርስቶስ ለካ የመጣው ወገኖቼ ወይ ዳግመኛ እንድንወለድ፣ ዳግመኛ እንድንፈጠር፣ አዲስ nation፣ አዲስ ፍጥረት እንድንሆን፣ የእግዚአብሔር መንግስት ወራሽ እንድንሆን፣ ሰማያዊ አገር እንድንወርስ እግዚአብሔር በልጁ በኢየሱስ ክርስቶስ አድሞናል። ጌታ ኢየሱስ ይባርካችሁ እህቶቼና ወንድሞቼ ባላችሁበት የእግዚአብሔር ሰዎች ሃሌሉያ። ዛሬም ደግሞ ይሄ መልእክቴ ለመጀመሪያ ጊዜ የምታዳምጡ እህቶቼና ወንድሞቼ ወደ እግዚአብሔር ተመለሱ። ኢየሱስ ክርስቶስ ስለ እናንተ ኃጢአት ሞቷል። መወለድ ብቻ አይደለም፣ አድገዋል። ኢየሱስ ክርስቶስ በክርስቶስ ኢየሱስ በሙታን በመነሳቱ ወገኖቼ ሆይ እሱን በማመናችሁ የዘላለም ሕይወት እናገኛለን። ወገኖቼ ኢየሱስ ክርስቶስ ዛሬም ሕያው ነው። ዛሬም በአብ ቀኝ አለ። በክብር ይመጣ። ከመምጣቱ በፊት ሰው ሁሉ ንስሐ እንዲገባ የእግዚአብሔር ፈቃድ ነው። በክርስቶስ ኢየሱስ ለሚያምን ሁሉ ኩነኔ የለባቸውም። ኢየሱስ ክርስቶስ ያድናል። ጌታ ኢየሱስ እንኳን ተወለደልን። ሃሌሉያ። እንኳን ለብርሃነ ልደቱ አደረሳችሁ አደረሰን። ጌታ ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። ሰላም ሁኑ።